ሰላም ጤና ይስጥልን የአዋጭ ወግ ተከታታዮቻችን፣ በቅድሚያ እንኳን ለብርሃነ ጥምቀቱ በሰላምና በጤና ደረሳችሁ እያልን ዛሬ ለበዓል እንግዳ ይዘንላችሁ ቀርበናል። እንግዳችን በአዋጭ የገንዘብ ቁጠባና ብድር የምክትል ዋና ስራ አስፈጻሚ ኦፕሬሽን ረዳትና የቅሬታ ሰሚ ክፍል ኃላፊ አቶ መስፍን በቀለ ይባላሉ። ከእሳቸው ጋር ቆይታ ልናደርግ ነው። አብራችሁ ነው። በቅድሚያ እንኳን ደህና መጡ።
እንኳን ደህና ቆያችሁ።
ዛሬ እንግዲህ የጥምቀት በዓል ነውና እንኳን ለብርሃነ ጥምቀቱ በሰላምና በጤና ደረሶት ማለት እንፈልጋለን።
መልካም፣ እንኳን አብሮ አደረሰን።
ዛሬ እንግዲህ የጥምቀት በዓል ላይ የተገናኘ ነው። አቶ መስፍን የጥምቀት በዓልን እንዴት ነው የሚያከብሩት?
የጥምቀት በዓል በጣም ደስ በሚል ሁኔታ ነው የማከብረው። እኔ ከልጅነቴ ጀምሮ በቤተ ክርስቲያን ነው ያደግኩት እና በአገልግሎት ነው ብዙ ጊዜ የማሳልፈው። አሁንም ቤተሰብ ከመሰረትኩ በኋላ ያው በተለመደው መልኩ ጥምቀተ ባህር ከከተራ ጀምሮ ወደ ጥምቀተ ባህር እንሄዳለን። በዕለቱ ደግሞ የጥምቀትን በዓል ምክንያት በማድረግ በጥምቀተ ባህር ተገኝተን ስርዓቱን እንካፈላለን። ከዛ መልስ እንግዲህ ደግሞ ወደ ቤት መጥተን ከቤተሰብ ጋር አንድ ላይ በጋራ ሆነን ነው በደስታ በሐሴት በፍቅር ነው የምናከብረው በዓሉ።
ያው እንግዲህ ቅድም አሁን ሲያነሱልን የሃይማኖት ውስጥ የሃይማኖት አባት እንደሆኑ እናውቃለንና እስኪ ጥምቀት ለምንድን ነው የሚከበረው?
አዎ፣ በዓለ ጥምቀት የሚከበርበት የራሱ መሰረታዊ ሁኔታዎች አሉት። ይኸውም ጌታችን መድኃኒታችን ኢየሱስ ክርስቶስ በጨለማ ውስጥ ይኖር የነበረ ሕዝብን ወደ ብርሃን ለማውጣት ከእመቤታችን ከቅድስት ድንግል ማርያም መወለዱን እናስባለን፣ እናውቃለን። እሱንም አክብረን የመጣ ነው። ልክ እንደዚሁም ከዛ በመቀጠል ብርሃነ ጥምቀትን ደግሞ እናከብራለን። ብርሃነ ጥምቀቱን የምናከብርበት ዋነኛ ምክንያት ምንድን ነው? ጥንተ ጠላታችን የሆነው የሰው ልጅ ጠላት ዲያብሎስ በቅድሚያ አዳምና ሔዋንን አስቷቸው ነበረ። በዚያን ጊዜ ምንድን ነው አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ ብላችሁ ጻፉልኝ ብሎ አዳም የዲያብሎስ አገልጋዩ ነው፣ ሔዋንም እንዲሁ አገልጋዩ ነች በሚል ሁለት የዕዳ ደብዳቤ ነበሩ። እነዚህን የዕዳ ደብዳቤዎች በእብነ በረድ አድርጎ አንዱን በባህር ውስጥ አንዱንም ደግሞ በሲኦል አኑሮታል። ይሄ ሁል ጊዜ እንግዲህ የሰው ልጆች የእሱ ተገዥ ሆነው እንዲኖሩ ያደረገበት ነው። ነገር ግን ይህንን ለመቅረፍ ይህንን ደብዳቤ ለመሰረዝ እና እኛን ወደ ቀደመ ክብር ለመመለስ ሲል የሚከበር በዓል ነው። እንግዲህ ሚስጥሩ ብዙ ነው። በእርግጥ ከጥቂቱ አለው ከሚስጥሩ በጥቂቱን ብንናገር ይሄ አንዱ የዕዳ ደብዳቤ የተጣለው በዮርዳኖስ ነበር እና ይህንን የዕዳ ደብዳቤያችንን ለመቅደድ ሲል ጌታችን መድኃኒታችን ኢየሱስ ክርስቶስ በባህረ ዮርዳኖስ መጠመቁን ነው። አንድም ትንቢት አለ። ባህርኒ ርእየት ወገዮት ወዮርዳኖስኒ ገብአ ድሬው በሚል ልበ አምላክ ዳዊት አስቀድሞ ተናግሯል። ባህርም አየች ሸሸችም ነው የሚለው፣ ፈራች ራደችም ነው የሚለው። ስለዚህ ይሄ ትንቢት ይፈጸም ነበር እና አንድም ለዛ ነው በዮርዳኖስ የመጠመቁ የጌታችን የመድኃኒታችን ኢየሱስ ክርስቶስ። ሌላው እኛን ለመቀደስ ነው እንዳልኩት። ይኸው ምንድን ነው? እሱ ንጹሕ ነው በባህሪው ቅዱስ ነው። ነገር ግን እኛ እንቀደስ ዘንድ ይህንን ጥምቀት ጥምቀት አድርጎ ክርስቲያን ተብለን ከእናትና ከአባታችን እንወለዳለን በስጋ፣ ነገር ግን ከመንፈስ ቅዱስ ደግሞ ስለመወለዳችን የእግዚአብሔር ስለመሆናችን የእግዚአብሔር ልጆች ስለመሆናችን ደግሞ ጥምቀት አንዱ ማሳያችን ነው። ስለዚህ ይሄ ትልቅ ሚስጥር ነው። በእርግጥ ሰፋ ወዳለው አንገባም። በጥቂቱ ግን ስናየው ጥምቀት የምናከብርበት ዋና ምክንያት እኛ የእግዚአብሔር ልጆች ስለመሆና ከእግዚአብሔር ስለመወለዳችን የእግዚአብሔር ልጅነትን ስለማግኘታችን መገለጫ ስለሆነ ነው።
በጣም እናመሰግናለን። እንግዲህ ዛሬ ጥምቀት ስለሆነ ዳቦውን ይባርኩልንና ከዛ ደግሞ ወደ ሌሎች ጥያቄዎች እንሄዳለን።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። አቤቱ የሰራዊት ጌታ ልዑል እግዚአብሔር ሆይ፣ እነሆ ዓመታትን በዓመታት ወራትን በወራት ሳምንታትን፣ ቀናትና ሰዓታትን ሁሉ በሰዓታት አሳልፈ በእድሜያችን ላይ ይችን ሕይወት ቀጥለ ስለሰጠን እናመሰግናለን። ብርሃነ ጥምቀትን እንድናይ ስላበቃን እናመሰግናለን። የጥምቀትን በዓል በደስታ፣ በሰላም፣ በፍቅር እንድናከብር አንተ ከኛ ጋር አሁን። በዚህ በፊታችን የቀረበውን ማዕድ ባርክልን። ኦ እግዚእ ኢየሱስ ክርስቶስ ባርክ ዘንተ ኅብስተ በእንተ ብሩክ ስምከ ለዓለመ ዓለም አሜን። እግዚአብሔር ይባርክልን።
እናመሰግናለን። አረፍ ይበሉ። እሺ፣ እንግዲህ አቶ መስፍን የት ተወለዱ፣ የት አደጉ? ትንሽ ቢያጫውቱ።
መልካም። እንግዲህ እኔ የተወለድኩት በምዕራብ ሸዋ ዞን አምቦ ከተማ ነው። ውልደቴም እድገቴም አምቦ ነው። እንግዲህ ከልጅነት ጀምሮ መጀመሪያ የቄስ ትምህርት ቤት ነበረ፣ መንፈሰ ጉባኤ ይባላል። እዛ ነው የተማርኩት። ከዛም high school የሚባል አለ፣ ሁለተኛ ደረጃ ከመጀመሪያ elementary ም ጀምሮ እስከ ሁለተኛ እዛ ነው የተማርኩት። በአጋጣሚ ደግሞ ያ ኮሌጅም የተማርኩት እዛው አምቦ ነው። በአሁኑ አምቦ ዩኒቨርሲቲ ይባላል። በቀድሞ አምቦ እርሻ ኮሌጅ ማለት ነው። ይህን ይመስላል እንግዲህ።
ከዛስ እንዴት ነው ወደ ህብረት ስራ የመጡት? ምን ነበር የተማሩት?
እንግዲህ እኔ የተማርኩት በጠቅላላ እርሻና በእርሻ መምህርነት ነበረ። በወቅቱ ከዩኒቨርሲቲ ያው በእርሻ መምህርነትና በ home economics የሚመረቁ ብዙ ጊዜ ምደባ ያገኛሉ። ሌሎች ያው ስለዚህ more እኔ ወደ መምህርነቱ ነበረ። ነገር ግን ተመድቤ የሄድኩት በቤኒሻንጉል ጉሙዝ አሶሳ ዞን ነበረ እና እዛ ሳመለከት ግን ቀጥታ ወደ ስራ የገባሁት ግን ወደ መምህርነት አይደለም። በወቅቱ የህብረት ስራ አደራጅ ባለሙያ ሆኜ ነው። የህብረት ስራ አደራጅ ባለሙያ ሆኜ ነው የተመደብኩት። በቤኒሻንጉል ጉሙዝ እንግዲህ ለ3 ዓመት ከ9 ወር ያህል መንጌ ወረዳ የምትባል ቦታ ላይ ነው ያገለገልኩት። የህብረት ስራን የተቀላቀልኩት እንግዲህ ቀጥታ 89 ነው graduate ያደረግኩት። 90 ዓመተ ምህረት ላይ ነው ስራ ያዝኩት። ያዝኩትም በህብረት ስራ ዘርፍ ነው።
በእናንተ ጊዜ ቀጥታ ምደባ ነበረ፣ እንዳሁኑ ስራ መፈለግ አልነበረም ማለት ነው።
ያኔ አይ ቀጥታ ምደባ የሚያገኙት በመምህርነት ሙያ ላይ ነው። ስለዚህ እኔ በጠቅላላ እርሻና በመምህርነት ስለሚል ያቺ አጋጣሚ መምህርነት የሚለው ለእኔ ጥቅም ነበረች ማለት ነው። ነገር ግን ሄጄ ስመደብ እዛ አካባቢ ይሄ አብሬያቸው የሄድኩም ሰዎች እንደዚሁ ሌሎችም ብዙዎቻችን ወደ መምህርነቱ አልገባንም። ያው እኔም አጋጣሚ ኢኮኖሚና ማህበራዊ ዘርፍ የሚባል ሴክተር አለ። ትምህርት፣ ጤና፣ ግብርና አንድ ላይ የሚመሩት ነው። ስለዚህ እዛ ላይ የህብረት ስራ አደራጅ ባለሙያ ሆኜ ነው ተመድቤ የሄድኩት።
መልካም። እሺ፣ እንግዲህ ዛሬ የምንገኘው የጥምቀት በዓል ዕለት ነው እና በጥምቀት ዕለት ደግሞ ብዙዎች የትዳር አጋራቸውን የሚያገኙበት፣ ብዙዎች ኑሮን የሚመሰርቱበት ዕለት ነው። የእርሶስ የቤተሰብ ሁኔታ፣ ትዳሮትን በተመለከተ የተወሰነ ነገር ቢሉን። በልጅነቱ ትዳር መስርተዋል ነው የተባልነው እና እስኪ ትንሽ ያጋሩን። ዛሬም ትዳር ለሚመሰርቱ ለሚያጩ ሰዎች ምሳሌ ሊሆን ስለሚችል እስኪ ትንሽ ያካፍሉን።
መልካም፣ ጥሩ ነው። እኔ እንግዲህ ያው ባለትዳርና የአራት ልጆች አባት ነኝ። ትዳር ብዙም ያው ቶሎ ነው የሚባል አይደለም፣ ግን አልዘገየውም። ፈቃደ እግዚአብሔር ሲሆን እንግዲህ እኔ በቤተ ክርስቲያን እንዳልኩት አገለግላለሁ። በመንግስት መስሪያ ቤትም ብሰራ ያው ቤተ ክርስቲያን አብረን ከምናገለግል፣ በአጋጣሚ መምህር ሆና ነው የመጣችው ውድ ባለቤቴ። እዛው ስናገለግል እሷም ስታገለግል ነው የተገናኘ ነው። ቤተ ክርስቲያን ያገናኘችን። ትዳርም የመሰረትኩት በቤተ ክርስቲያን ስርዓት ነው። እንግዲህ የትዳር አመሰራረቴ ይህን ይመስላል። እግዚአብሔር የተመሰገነ ይሁን። በአሁኑ ወቅት የመጀመሪያ ልጄ በዩኒቨርሲቲ ነው የሚገኘው። እሱም የኔን ፈለግ ተከትሎ ዲያቆን ነው፣ አገልጋይ ነው።
በጣም ደስ ይላል።
ደስ የሚል ህይወት እንኖራለን፣ እንከባበራለን። የራሳችን የቤተሰብ የጸሎት መርሃ ግብር ያለን ሰዎች ነን። በዓላት በመጡ ቁጥር ደግሞ በዓሉን ምክንያቱም ለእኛ ትልቅ ቦታ ስፍራ አለው። በዓላት ዝም ብሎ አይደለም የሚከበሩት፣ በምስጋና ነው መሆን ያለት። ለዛ ያደረሰን ፈጣሪ ነው። የፈጣሪ እርዳታ ስላለ ነው ለዚህ በቃ ነው ብለን ነው የምናስበው እና ከበረከቱ ተሳታፊ ለመሆን ነው። በቤተሰብ ውስጥ እንግዲህ ስናሳልፍ ይህን ነው የሚመስለው።
መልካም። አቶ መስፍን እንግዲህ አብዛኛውን የስራ ቆይታውን በክፍለ ሀገር ወይም ደግሞ በስልጤና ጉራጌ ዞን ነው ያሳለፉትና በዛ አካባቢ የነበረው የስራ ቆይታ ምን ይመስላል? በተለይም ደግሞ እንግዲህ ከተወለድንበት ካደግንበት አካባቢ ራቅ ብለን ለስራ ስንሄድ በዛ አካባቢ የታዘብናቸው፣ ያየናቸው ወይም በጣም ደስ የተሰኘንባቸው የተለያዩ ነገሮች ሊኖሩ ይችላሉ። እሱንም መጥቀስ ይችላሉ። ከዛ በተጨማሪ በጣም ዛሬ ያው በዓል ላይ ስለሆነ የምንገኘው የምፈልገው እዛ አካባቢስ የሚከበረው በዓል የትኛው ነው በደንብ ይከበር የነበረውና እስካሁን የማይረሱት?
መልካም፣ እንግዲህ ያው የጉራጌ ዞን ነው በብዛት ረጅም ዓመት የሰራሁት የሚባለው ነው። 11 ዓመት ያህል ሰርቻለሁ። ከዛ በፊት ግን ቅድም እንዳልኩሽ ገና ስራ ያዝኩት ከአዲስ አበባ ከመዲናችን ከ600 ኪሎ ሜትር በላይ ርቀት ባላት ቤኒሻንጉል ጉሙዝ አሶሳ ዞን ከምትገኘው መንጌ ወረዳ ነው። ትልቅ ትውስታም ትዝታም ያለኝ የመጀመሪያ እንጀራ የበላሁባትን ቦታ ነች። እስካሁን በሴክተር ውስጥም እንድቆይ ያደረገኝ ትልቅ አሻራ የተጣለበት ቦታ እዛ ነው ብዬ ገምታለሁ እና እማረሳቸውም ነገሮች አሉ እዛ። አንደኛ የሄድኩበት አካባቢ ማህበረሰቡ ብዙም አሁን ከእኔ ሃይማኖት ጋር ወይም የሚል አይደለም፣ ግን በጣም የሚወዱ የሚያከብሩ ናቸው፣ ፍቅር ያላቸው ናቸው። ስለዚህ ቤተክርስቲያን የሚባል ቦታ አልነበረም እና በወቅቱ የወለጋ ሀገረ ስብከትና የቤኒሻንጉል ጉሙዝ ሀገረ ስብከት ሊቀ ጳጳስ የሆኑት ብፁዕ አቡነ ኤልያስ ናቸው። እሳቸው ጋር ደብዳቤ በማጻፍ ቤተክርስቲያን እንድንመሰርት፣ የጸሎት ቦታ ነው መጀመሪያ እንድንመሰርት ተደርጎ፣ በዛ ወቅት አብረውን ሲተባበሩ የነበሩ የአካባቢው ማህበረሰብ የነበሩ የሙስሊም ወንድሞቻችን ናቸው። 100% እነሱ ናቸው። ከኛ ጋር እንጨት ተሸክመው፣ ቀርከሃ ነው በቦታ ያለው፣ ሳር ተሸክመው መጥተው ምን የምታህል የምታምር ደስ የምትል የጸሎት ቤት ሰራን። የመጀመሪያ ጊዜ እዛ አካባቢ ጥምቀት ስናከብር የነበረው ደስታ ሁል ጊዜ እኔ በሕይወቴ በቃ ትልቅ ስፍራ ነው። ምክንያቱም ያደግኩት የተማርኩት ብዙ ከተማ የሚባል ነው። አምቦ ማለት በጣም ሰፊ ከተማ ነች። ብዙ በዓላት በደንብ ይከበራሉ። ብዙ ቤተክርስቲያናት አሉ እና ከእንደዚህ አይነት ወጥተሽ ምንም የሌለበት በራስ ስትሄጂ አስደንጋጭ ነበረ። ግን እግዚአብሔር ረድቶን ደግሞ አሉት ከወንድሞች ጋር እዛ ከነበሩት ጋር በህብረት ሆነን ያ ትልቅ ትውስታ ነው። እዛ አካባቢ ነው። በስራ ዓለምን ብመለከት እዛ አካባቢ መጀመሪያ ህብረት ስራ ስናደራጅ ብርቅ ነበረ። እዛ እንደዚህ አደራጅም የለ፣ እንደዚህ ቅስቀሳው ምኑም አልነበረም። ስለዚህ ከነበሩት በዞን ደረጃም በክልል ደረጃም ከነበሩት አመራሮች ጋር በጣም ጥሩ የሆነ ግንኙነት ስለነበረ በጣም ይደግፉን ነበረ እና በሄድንበት ቦታ ስናደራጅ ከኛ ጋር እየመጡ አብረው እየሆኑ ያግዙን ስለነበረ ጠንካራና አሁን ድረስ በጣም ስመጥር የሆኑ የህብረት ስራ ማህበራት እዛ አካባቢ እንዲመሰረቱ አድርገናል። በመቀጠል ያው በቻርተር ዝውውር ነው የመጣሁት ወደ ደቡብ ክልል፣ ደቡብ ብሔር ብሔረሰቦች ክልል ይባላል። ያኔ ወደ ጉራጌ ዞን ነው። ከጉራጌ ዞን እንግዲህ ያው ለጥቂት ጊዜ ለአንድ ወር አግዘን የመጣህበት ቦታ በጣም ብዙ ልምድ ያለህና ትለውጥልናለህ ብለው ነው ለአንድ ወር ብለው ነው የላኩኝ። ገደባኑ ጉታዘር ወለኔ ወረዳ ይባላል። ነገር ግን እንግዲህ ለአንድ ወር የሄድኩት ሰውዬ 11 ዓመት እዛ ቆይቻለሁ። ስለዚህ እዛ አካባቢ ስቆይ ደግሞ ብዙ ትውስታዎችም አሉ፣ ብዙ ጥሩ ነገሮች አሉ፣ ብዙ ልምድ የሚያካበትኩበት ነው። ይህን ይመስላል እንግዲህ።
ይህ መጀመሪያ ደሞዞት ስንት ነበር?
ያኔ በእኛ ጊዜ ያው ደሞዝ ዲፕሎማ ደሞዝ 420 ነው። 420 ብር ነው። የቆላ በላለው 30% የቆላ በላለው ከእሱ ጋር ተደማምሮ ነው እንግዲህ የመጀመሪያ ደሞዜ። ግን በጣም በረከት አለው። 420 መሆኑ ሳይሆን ከኔ ተርፎ ቤተሰብ በጣም አግዛለሁ፣ ደግፋለሁ። እኔም ጥሩ ኑሮ እኖራለሁኝ።
እና በጣም ያው ትልቅ ብር ነው በወቅቱ። በጣም ደስተኛ ነኝ፣ በጣም ደስተኛ ነኝ። እኔን ታናናሾችን አግዣለሁ። በአሁኑ ሰዓት በከፍተኛ ኃላፊነት ላይ የሚገኝ ታናሽ ወንድም አለኝ። በወቅቱ አስተምሬዋለሁ። እኔ ለእሱን ለማስተማር መብቃቴ እኔ ደስተኛ ነኝ።
89 ሲሉኝ እኮ አሁን ላይ ያለውን ርቀት አሰብኩኝና በእኔ እድሜ ማለት ነው።
Wow፣ በጣም
ስለዚህ አሁን ላይ ያለውን ይሄ የብሩ አቅም፣ የመግዛት አቅምን ስናይ በጣም ዝቅተኛ ነው። ያኔ ግን ምን ያህል ሊሆን ደሞዛቸው፣ እዛ ድረስስ የሄዱበት የሚለው ጭንቅላቴ ላይ መጥቶ ነው። ግን ትንሽ የሚባል ገንዘብ አልነበረም።
አይደለም፣ በወቅቱ በጣም አይደለም።
ከኔ አልፌ ቤተሰብ ስጠቅም ነበር፣ ስረዳ ነበር ስላሉኝ ምን ያክል ዋጋ እንዳለው እንደረዳ አስችለውኛል። እንግዲህ ሌላው አዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር በወቅቱ በኢትዮጵያ ህብረት ስራ ኤጀንሲ ከፍተኛ አደራጅ ነበሩ ወደ ሲመዘገብና እውቅና ሲሰጠው አይደለ? ስለዚህ የነበረው ሂደት ምን ይመስል ነበረ?
አዎ፣ በጣም ትልቅ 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 ትውስታ፣ ትልቅ ስራ የተሰራበት፣ ትልቅ ገራሚ የሆነ በቃ ሀገራችን እጅግ አሁንም ድረስ የሚነገር ነው። እና በወቅቱ እኔ በእርግጥ በህብረት ስራ ማስፋፊያ ውስጥ ነው ያለሁት። የአንድ case team አስተባባሪ ነኝ፣ ማደራጃ ዘርፉን ማለት ነው። ነገር ግን አዋጭ የገንዘብ ቁጠባና ብድር የህብረት ስራ ማህበር በአዲስ አበባ ከተማ አስተዳደር ተመዝግቦ አራዳ ክፍለ ከተማ ላይ እውቅና ያለው እና ከዚህ scope መውጣት የማይችል ነበረ። ግን ጥያቄው በፌዴራል ደረጃ እንመዝገብ የሚል ቀርቦ የተወሰነ ጊዜ ዘግይቶ ነበር እና በወቅቱ የህብረት ስራ ማህበሩ መስራችና ዋና ስራ አስፈጻሚ አቶ ዘሪሁን ሸለመ በጣም ትጉ ነው፣ ታታሪ ነው፣ ይጠይቃል። ስለዚህ በወቅቱም የነበረው ደግሞ የህብረት ስራ ሴክተርን የሚመራው ክቡር አቶ ኡስማን ሱሩር የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር ማለት ነው። በወቅቱ team በማዋቀር እዛ team ማለት ቡድን፣ የአጥኚ ቡድን እንዲቋቋም ተደርጎ የአጥኚ ቡድኑ ሰብሳቢ አድርገው ሐምሌ 1 2008 ነው ደብዳቤ የደረሰን እና ሶስት የምንሆን ከአደራጅ ከፌዴራል ህብረት ስራ ኤጀንሲ ነው፣ ሁለት ደግሞ ከአዲስ አበባ ከተማ አስተዳደር፣ ስለዚህ አምስት ሆነን ነው። አዋጭን በምናይበት ጊዜ ያኔ ገራሚ ነበረ። እንደዚህ አይነት ህብረት ስራ አለ ወይ እውነት የሚል። ምክንያቱም አንደኛ በአዲስ አበባ ከተማ አስተዳደር መሰረታዊ የህብረት ስራ ማህበር ነው። ነገር ግን ትልልቅ ስራዎችን ይሰራል እና ስመጥር ነው እና በወቅቱ አባላቶቹ ይህንን ጥያቄ ሲያቀርብ አባላቶቹ ከአዲስ አበባ ውጭ ነበሩ። ይኸው ምንድን ነው፣ በጫንጮ፣ በቢሾፍቱ ወይም ደብረ ዘይት ማለት ነው፣ በሰበታ አካባቢ ነበሩ እና እንደ አዲስ አበባ መሆኑ ደግሞ ከአራዳ ክፍለ ከተማ ወጣ ብለው የተለያዩ ክፍለ ከተማዎች ወደ ቦሌም፣ ወደ ቃሊቲም፣ ወደ የካም ገብተው ነበርና ስለዚህ የህብረት ስራ ማህበር ደግሞ በወቅቱ የነበረው አዋጅ አዋጅ 147/91 ይባላል። በፌዴራል ደረጃ ለመመዝገብ የሚፈቅደው መሰረታዊ የህብረት ስራ ማህበራት ከሁለት ክልል ከመጡ የፌዴራል መንግስት አደራጅ መስሪያ ቤቱ እውቅና ይሰጣቸዋል ነው የሚለው፣ ይመዘግባቸዋል ነው የሚለው። ነገር ግን ግለሰቦች አይልም ነበረ እና በጣም በወቅቱ ያው ትልቅ እንትን ነው ነገር። አጥኚ ቡድኑ ግን ሲሄድና ሲመለከት በየቦታው ያየው ነገር ግን አስገራሚ ነው። ስለዚህ በጣም ምክንያቱም ስራ አመራሩን ከስራ አመራሩ አልፈን ደግሞ አባላት ውስጥ ገብተናል። አባላትን ስንጠይቅ ፍላጎታቸው በጣም ከፍተኛ ነው። ማህበራቸውን ይወዳሉ። የባለቤትነት ስሜት አላቸው። በጣም ደስ ይላል። በቃ ህብረት ስራ ማህበራቸውን በጣም ይወዳሉ። እና የህብረት ስራ ማህበር እንዴት ነው እውቀቱ አላቸው? ምክንያቱም እኔ አደራጅ ነኝ፣ ብዙዎችን አውቃለሁ ነው። እና እንደዚህ የባለቤትነት ስሜት ኖሮት ፍላጎት ኖሮት ህብረት ስራ ማህበሩን የሚወድ አባል መኖር ማለት በጣም እኛን አስደንቆናል፣ ሁላችንንም የቲሙ የቡድኑ አባላትም ማለት ነው። ስለዚህ አማራጮችን ይዘን ነው የሄድነው። ምንም እንኳን ህጉ የማይፈቅድ ቢሆንም ነገር ግን ካለው የአሰራር ሁኔታ እንዴት መሆን አለበት የሚል በወቅቱ የነበሩት አመራሮች ደግሞ ጉጉዎች ናቸው።
በጣም መምራት ይችላሉ፣ ብቃት አላቸው። ሁልጊዜም በየመድረኩ የሚሉት ምንድን ነው? እኛ ህብረት ስራ ማህበራቱ ሲያድጉ አብረን እነሱ እንዲያድጉ ማድረግ ነው ያለብን፣ ሲያድጉ ማገዝ ነው ያለብን እንጂ አሁን ባሉበት ደረጃ ብቻ እያየን ህብረት ስራ ማህበራቱን አይደለም ልንገድባቸው የሚገባ። ስለዚህ እኛ አሳሪ ህግ ካለን የሚያሰራ ህግ መስራት ማውጣት አለብን የሚል ትዝ ይለኛል። ይሄ ነው እንግዲህ ከሁለቱም ክቡር አቶ ኡስማን ሱሩርም ዋና ዳይሬክተር፣ እንደዚሁም ክቡር አቶ አብዲ ምክትል ዋና ዳይሬክተሩ ሁለቱም ይሉ የነበረው እና ለማኔጅመንቱ የሚያስረዱ የነበረው፣ እኛም በወቅቱ ጥናታዊ ጽሁፉን ስናቀርብ የደረስንበትን ሁኔታ ስናቀርብ የነበረው ሁኔታ የእኛን ህግ ማሻሻል፣ ህብረት ስራ ማህበራቱ እንዲጠቀሙ ማድረግ እንጂ በአሳሪ ህግ ልንገድባቸው አይገባም ተብሎ እንግዲህ አዋጅን ያስቀየረ የህብረት ስራ ማህበር ስለሆነ አዋጭ ገራሚ ነው፣ ለእኔ ገራሚ ነው። ለእኔ ብቻ አይደለም፣ በህብረት ስራ ሴክተሩ ስላሉ ሰዎች አሁን ሁሉም ይመሰክራል። አደራጅ መስሪያ ቤት ውስጥ ያለ በሙሉ አሁን በኢትዮጵያ ህብረት ስራ ኮሚሽንም ብትይ በተዋረድ ከአመራሩ ጀምሮ አጠቃላይ ሰራተኛው ገራሚ ነው። በቃ ለዚህ ነው አሁን ሙሉ ለሙሉ ይደግፋሉ፣ ያግዛሉ። ፈርቀዳጅ ነው ብለው ነው በህብረት ስራ ሴክተር ውስጥ ፈርቀዳጅ የህብረት ስራ ማህበር ነው እና ያንን አቅርበን ያው የነበረው ሁኔታ ያስኬዳል አያስኬድም የሚለው ነገር ሁሉ ከተባለ በኋላ ትልቅ የሆነ ውሳኔ በቃ የበላይ ኃላፊዎች ውሳኔ እንዲተላለፍ ተደርጎ የዚህ የአንበሳ ድርሻውን የሚወስዱት እንግዲህ ቅድም የጠቀስኳቸው ክቡር አቶ ኡስማን ሱሩር፣ አቶ አብዲም እና በየደረጃው ያሉ አመራሮች ናቸው እና ለሁለተኛ ጊዜ ነሐሴ 23 ነው ሙሉ ለሙሉ ተፈቅዶ ለአዋጭ ቀጥታ ሰነዱ ተሰርቶ ይምጣልንና የአደረጃጀት ሂደቱን ተከትሎ ይመዝገብ ተባለ። ይህን በዚህም በሁለተኛውም ጊዜ እንደዛው በሰብሳቢነት ነው ያሉን ከቡድኑ ጋር ሆነን አጠቃላይ የአደረጃጀት ሂደቱን ተከትለን ህብረት ስራ ማህበሩ እውቅና አገኘ። በጣም የሚያስገርም ነው። ወዲያው ያ የነበረው አሳሪ የነበረው አዋጅ ተቀይሮ አዋጅ 147/91 ተሻሽሎ አይደለም ያልኩት ተቀይሮ፣ ይሄ ማለት በጣም ስለዚህ ማንኛውም የህብረት ስራ ማህበር ግለሰብ አባላት ከተለያየ ክልል ከመጡ በፌዴራል ደረጃ ይመዘገባሉ እንደ አዋጭነቱ ጥናት መሰረት ማለት ነው የሚል ከዚህ ህግ ጋር የሚጣጣም ወጣ። አዋጭ እንግዲህ አንበሳውን ድርሻ ይወስዳል ማለት ነው።
ተመልካቾቻችን እየተከታተላችሁ የምትገኙት የአዋጭ ወግ የጥምቀት በዓል ልዩ ዝግጅታችንን ነው። ካፍታ ቆይታ በኋላ ተመልሰን የምንገናኝ ይሆናል። አሁንም ቆይታችሁን ከኛ ጋር አድርጉ።
አዋጭ አዋጭ የሁላችን አዋጭ አዋጭ ነው ከጎናችን። አዋጭ አዋጭ የሁላችን አዋጭ አዋጭ ነው ከጎናችን። አዋጭ አዋጭ የሁላችን አዋጭ አዋጭ ነው ከጎናችን። አዋጭ አዋጭ።
ተመልሰናል ተመልካቾቻችን፣ ቆይታ እያደረግን ያለነው ከአቶ መስፍን በቀለ ጋር ነው። የጥምቀት በዓል ልዩ ዝግጅታችን አሁንም የሚቀጥል ነው የሚሆነው። አብራችሁን ቆዩ። በድጋሚ እንግዲህ አቶ መስፍን በፌዴራል ህብረት ስራ ኤጀንሲ ውስጥ ብዙ ስራዎችን ሰርተዋል። አዋጭም እስኪደራጅም እዛ ነበሩና እንዴት ነው ወደ አዋጭ የመጡትስ? የመጡበትን አጋጣሚ ቢነግሩን።
እንግዲህ ወደ አዋጭ የመጣሁበት ትልቁ ነገር ምንድን ነው? ያው እኔ አዋጭን እወደዋለሁ፣ ፈልገዋለሁ። ስናጠናውም የነበረው እንትን ይታየኝ ነበር። በይበልጥ ደግሞ ከህብረት ስራ ማህበራችን መስራችና ዋና ስራ አስፈጻሚ አቶ ዘሪሁን ጋር ቅርበትም ነበረን። ስለዚህ እሱም የህብረት ስራ ባለሙያዎች በጣም ይወዳል፣ እንዲቀላቀሉ ይፈልጋል፣ እንድናግዝ ይፈልጋል። በዚህ አጋጣሚ ያው ህብረት ስራ ማህበሩ ወደ ሶስት ነው አራት የማኔጀር ቦታ ሲያወጣ ተወዳደርኩ። ያኔ ከተወዳደርኩ በኋላ እንግዲህ ያው አዋጭም ይፈልገኛል፣ እኔም አዋጭን እፈልገዋለሁ። ከዛ አንጻር ነው እንግዲህ ወደዚህ የመጣሁት። አዋጭ ያው ብዙ ያው ማንም ሰው አይጠብቅም። ያኔ ከፌዴራል ህብረት ስራ ኤጀንሲ ከትልቅ ቦታ ተነስቶ መሰረታዊ ህብረት ስራ ማህበር፣ መሰረታዊ ህብረት ስራ ማህበር ደግሞ እንዲህ አድጎ አገር ውስጥ ብቻ አይደለም፣ በመላው ዓለም በአፍሪካም ብቻ አይደለም እና በዓለም አቀፍ ደረጃ እንዲህ ታዋቂ ሆኖ ይሄዳል የሚል ማንም ሰው እንትን የለውም። ግን አመሰራረቱ ነው ዋናው፣ የተመሰረተበት ሁኔታ፣ አዋጭ የመጣበት ሁኔታ። ስለዚህ ያጓጓ ነበርና በወቅቱ እነኚህ ነገሮች ናቸው። እኔም ካለኝ ሙያ አንጻር በቅርበት ሆኜ ባገለግል እችላለሁ በሚል ሁኔታ ነው።
ስለዚህ ጥናት በሚደረግበት ወቅት እኔማ ይህንን ህብረት ስራ ማህበር እቀላቀላለሁ የሚል ነገር
ውስጤ ይላል። እኔም ብቻ ሳይሆን ብዙዎችም ከኔም የተሻለ ጥሩ አመለካከትም አገልግሎትም የሚሰጡ እገዛም ድጋፍም የሚያደርጉ ወደ ህብረት ስራም የተቀላቀሉ አሉ። እዛም ሆነው ስለዚህ አዋጭ ያው ለዚህ ነው ዋና አመጣጤ ወይም የተቀላቀልኩበት ምክንያት ይሄ ነው።
ከዛ አዋጭን ከተቀላቀሉ በኋላ በህብረት ስራው ዘርፍ በርካታ ባለሙያዎች ማፍራት ችሏል። ከነዛም ውስጥ የጀሞ ስራ አስኪያጅ ሰሎሜ ማንሳት እንችላለን። ሌሎችም አሉና እስኪ ስለዚህ የተወሰነ ነገር ይበሉን።
እንግዲህ አዋጩ ውስጥ ከመጣ በኋላ ያለው ነገር ከጠየቅሽን ከሰሎሜ በፊት እጅግ እጅግ ልክ እንደ መጀመሪያ ልጄ ማለት እችላለሁ ማያት ቅን፣ ትጉ፣ ታታሪ፣ ለስራ ወደኋላ የማትል ቤዛ መክት የምትባል የቦሌ ስራ አስኪያጅ አሁን ያለችው ማለት ነው። መጀመሪያ እኔ ወደ እዛ ሲሄድ ከእሷ ጋር ነው አብረን የሰራነው። Branch ኡ ሲከፈት፣ ጀሞ ሲከፈት እኔ ያው የቅርንጫፉ ስራ አስኪያጅ ነኝ። እሷ ደግሞ cashier ሆና ነው የመጣችው። ብዙ አመት አብረን ቆይተናል ጀሞ ላይ ማለት ነው፣ ከ cashier ጀምሮ። ስለዚህ እሷ አንዷ ብትጠቀስ ደስ ይለኛል ቤዚቲ። ሰሎሜ በጣም mature ነች። በጣም ህብረት ስራንም ቀደም ሲል ታውቀዋለች። ህብረት ስራው ላይ ስራ ሰርታለች። ብቃቱም አቅሙም ችሎታውም አላት። እኔ ከእሷ ተማርኩ ብል ይሻለኛል እንጂ ያው ከእሷ ግን ያው ትላለች። እኔም እሷም እርስ በርስ በጣም ተረዳርተናል፣ ተደጋግፈናል። አሁን በጥሩ ሁኔታ branch ኡን አሳድጋው ነው ያለችው ማለት ነው። ነገር ግን ጀሞን ስናነሳ እንግዲህ ሌሎችም በርካታ ስላሉ ነው። Almost ከሶስት ከአራት በላይ ማኔጀሮች ከጀሞ branch ነው የወጡት።
እንጥቀሳቸው?
ይቻላል።
እሺ።
ቅድም እንዳልኩት አንዷ ቤዛ ነች የቦሌዋ። ሁለተኛ ራሷ ሰሎሜ አሁን ጀሞን እየመራች ያለችው ግሩም፣ አሁን ደግሞ በስራቸው የተመሰገኑ ባሉበት ቦታ ጥሩ ስራ እየሰሩ ያሉና አዋጭን በተሻለ እያገለገሉ ያሉ እንደነ ታደሰ ገነቱ አይነት አሁን በብድር ስርጭት ውስጥ የብድር ምዝገባና ሰነድ ቡድን መሪ ሆኖ የሚሰራ፣ ስለዚህ ብዙ ናቸው።
ስለዚህ የአንድ ጎበዝ ስራ አስኪያጅ ውጤቱ የሚለካው ደግሞ በስሩ በሚያፈራቸው ሰዎች ነውና ስለዚህ ብዙ አበርክተዋል
በትክክል። እላለሁ። እኔም እኮራባቸዋለሁ። በእርግጥ ያው የእነሱም ትጋት አለ፣ ጥረት አለ፣ ቅንነቱ፣ መቀበሉ፣ የስራ ፍላጎቱ አለ። እንደዚሁም ደግሞ ያው ልምድ ያለው ሰው ደግሞ አብሯቸው ሲሆን እና ደግሞ ልምዱን ሲያካፍል ያው የተሻለ እንደሚሆን ምንም ጥርጥር የለውም።
እውነት ነው። ሌላው አሁን ላይ በአዋጭ የገንዘብ ቁጠባና ብድር ህብረት ስራ ማህበር የቅሬታ ክፍል ኃላፊ ኖት። ስለዚህ በአዋጭ ውስጥ የሚመጡ ቅሬታዎች ምን ምን አይነት ናቸው ለማወቅ ጓጓንና አንዳንዴ ሰው ነገሮችን ካለመረዳት ካለማወቅ ቅር ሊሰኝ ይችላል፣ ወይም ደግሞ በተለያዩ ምክንያቶች። ነገር ግን አዋጭ ላይ እየተፈቱ ያሉ ቅሬታዎች እርስዎ ጋር የሚመጡት ከአብዛኞቹ ምን ምን አይነት ናቸው? ምን ምን አይነት ቅሬታዎች ነው እናንተ ክፍል እየመጡ የሚፈቱት የሚለውን ቢነግሩን ግን ደስ ይለናል።
መልካም። ይሄ ትልቅ ነገር ነው። በቅድሚያ ወደ እኛ ክፍል ከመምጣቱ በፊት ህብረት ስራ ማህበሩ በራሱ ማለት ነው ይህን ነገር አስቦ ክፍሉን ማደራጀቱ አንዱ በቃ መሰረታዊ ነገር ይሄ ነው። ምክንያቱም የአባላትን ድምፅ የሚሰማ፣ አባላት አገልግሎት ፈልገው መጥተው ቅር ሊሰኙም ይችላሉ፣ ሊደሰቱም ይችላሉ። ቅሬታ ብቻ ሳይሆን እኮ ተደስተውም እኮ ደስታቸውን የሚገልጹበት ቦታ ይፈልጋሉ አባላት።
እንደዚህ አይነትም ስለገጠመን ነው። ስለዚህ ይሄን ክፍል እንደ ክፍል ማደራጀቱ በራሱ የህብረት ስራ ማህበሩ አንድ የከፍታ መንገድ ነው ብዬ ነው የምለው። ከዚህ አንጻር እንግዲህ ክፍሉ ከተደራጀ በኋላ ምንድን ያደረግነው? መጀመሪያ እኛ የአሰራር ስርዓትን ነው የዘረጋነው። ቅሬታዎች በምን አይነት መልኩ ነው መቀበል ያለብን፣ እነኝህን የተቀበልናቸውን ቅሬታዎች ደግሞ እንዴት ነው መፍታት ያለብን የሚለውን፣ ስለዚህ የተለያዩ ቅጾችን አዘጋጀን። አባላት እንግዲህ አገልግሎት እስካለ ድረስ ያው እርካታም አለ፣ ቅሬታም ሊኖር ይችላል ማለት ነው። ስለዚህ አባላት ቤታቸው ነው የሚመጡት፣ በእርግጥ ትክክል ነው። ቢሆንም ግን ከጊዜ አንጻር፣ ከጥራት አንጻር፣ ከውጤታማነት አንጻር የሚፈልጉት ነገር እንደፈለጉት ላይሆንላቸው ይችላል እና ይሄኔ ቅሬታ መስሏቸው ሊያነሱ ይችላሉ። እኛ የምንወስድበት አግባብ ግን ምንድን ነው? የአባሉ ቅሬታ ማሰማት ለእኛ ግብአት ነው ብለን ነው የምንወስደው። እንደ ግብአት ነው እየተጠቀምን ያለ ነው። ስለዚህ አንደኛ በአካል ቀርበው እዛው ቅጽ ሞልተው አገልግሎት ለሰጣቸው አካል የቅር የተሰኙበትን ነገር እንዲጽፉ እናደርጋለን። ሁለተኛው የህብረት ስራ ማህበሩ ነፃ የስልክ መስመር አለው። በዛ የነፃ ስልክ መስመር ተጠቅሞ አባሉ በአካል ባይገኝም ቅሬታውን መግለጽ የሚችልበት ሁኔታ አለ። እሱም ራሱን የቻለ ፎርም አለው። 63 26፣ አዋጭን ስንል እንግዲህ 63 26። ስለዚህ ይሄም አለ። ሌላው በኢሜይል አሁን ደግሞ የጀመርነው platform አዘጋጅተንለት እያዛዱ፣ ምክንያቱም አዋጭ ሰፊ ነው፣ ብዙ ቦታ ነው ያለው፣ branch ኦች እናውቃለን ከአካባቢ ርቀት አንጻር። ስለዚህ ምንድነው barcode አዘጋጅተናል። እዛ scan አድርገው ኢሜይል አድርገው በዛ የአባሉን ቅሬታ በቀጥታ እናያለን። ስለዚህ በጽሁፍ በአካል ለመጣውም እንግዲህ ተበሳይቶ ይመጣል፣ ተናዶ ይመጣል፣ ተቆጥቶ ይመጣል። ግን ስታዩ ምንም የለም፣ ባዶ። ከሰማነው ካደመጥነው አባሉ የጠየቀው ጥያቄ አንድም ትክክል ነው፣ አንድም ደግሞ ሳይገባው ቀርቶ ነው ማለት ነው። ለምሳሌ ከህጎች አንጻር፣ ከደንቦች አንጻር፣ ከመመሪያዎች አንጻር እዛ ጋር ያለ ባለሙያ ያንን ማስፈጸም ነው ግዴታ። ስለዚህ ያን ለመሸራረፍ ለመሻር አይችልም። ይህን ያለመረዳት ስለዚህ ምንድን ነው የምናደርገው ማለት ነው? ህብረት ስራ ማህበሩ ራሱን የቻለ የስልጠና ክፍል አለው። በተደራጀ ሁኔታ ይሰጣል ስልጠናዎችን፣ ግንዛቤ አባላት እንዲያገኙ ይደረጋል ማለት ነው። ቁጠባን በተመለከተ በተከታታይነት መቆጠብ ያለበት መሆኑን አባሉ ማያውቅበት ሁኔታ አለ፣ ደብተሩ ላይ እያለ ማለት ነው። ስለዚህ አይ ተከታታይ እኮ አልቆጠብክም ሲባል ሊናደድ ይችላል። እንዴት በቃ እኔ እኮ አንዴ ቆጥቤ ሞልቼ የለም ወይ ሊል ይችላል። ግን አይደለም። እንደ ህብረት ስራ ማህበሩ የግዴታ ቁጠባ የምንለው የግድ አባሉ በገባው ውል በየወሩ መቆጠብ ያለበት እንደሆነ ይታወቃል ማለት ነው። ብድር ጠይቆ ለመውሰድ የብድር መስፈርቶች አሉ ራሱን የቻለ። አሟላ ሲባል እነኝን ልክ እንደ እንትን በቃ እሱ ላይ ሌላ ነገር እንደተጫነ አድርጎ ሊያስበው ይችላል። አይደለም። ይሄ አንዱ ስርዓት ነው በቃ። ስለዚህ ይሄን በተመለከተ አባላት ተናደው ተቆጥተው ሲመጡ ቀስ ብለን እናረጋጋለን። ቁጭ ብለን ቀጥታ ወደ እንትኑ አይደለም የምንገባው እኛ፣ ወደ ተናደዱበት ወደ ተበሳጨዱበት ነገር ሳይሆን ቤተሰብ ነው የምናደርጋቸው። መጀመሪያ ሰላም ነው፣ ጤናስ፣ ኑሮስ፣ ህይወትስ እንዴት ነው፣ አዋጫችን ቁጠባ እንልና መጀመሪያ ከዛኛው ከመጡበት እንትን እንዲወጡ ነው የምናደርጋቸው። ከዚህ በኋላ ምን ነበረ ጥያቄው? እሺ ወደዛ እንመለሳለን፣ እናስረዳለን። በህግ መመለስ ያለበትን ህጉን አውቀው ተረድተው እንዲሄዱ እናደርጋለን። በትክክል ደግሞ ሊፈጸምላቸው ሲገባ በእኛ ክፍተት ከሆነ ደግሞ ያንን አርመን የሚመለከተው ቀጥሎ ያለው የክፍል ኃላፊ፣ የስራ ኃላፊ ውሳኔ እንዲሰጥበት እናደርጋለን። Why not አይደለም በክፍል ኃላፊና በቡድን መሪ ደረጃ ሳይሆን በምክትል ዋና ስራ አስፈጻሚ ደረጃ ሁሉ እንዲፈታ እናደርጋለን። ምክንያቱም የግድ ውሳኔ የሚያስፈልጉ፣ ከዛም አልፎ ደግሞ እንደ ተቋም ተቋሙን ደግሞ በበላይነት የሚመራ ዋና ስራ አስፈጻሚ አለ። የህብረት ስራ ማህበሩ መስራችና ዋና ስራ አስፈጻሚ፣ ለእሱም በደረጃ የተሰጠው ሁሉም የተሰጣቸው ስልጣን አለ እና እስከዛ ድረስ ሄዶ እንዲፈታ እናደርጋለን። እና ያው አባላት እንግዲህ እኔ እንዳየሁት አሁን በውስጡ እንዳለሁት ብዙ ነገሮችን ትምህርት አግኝተናል። እነሱም አንዳንዶቹ እንደውም ይደነግጣሉ። እንዲህ አለ እንደ ይሄ ክፍል ይላሉ። ቅር ካሎት ካልተስተናገዱ ቅሬታዎትን እኮ ማቅረብ ይችላሉ ይላል። አገልግሎቱን የሰጠው ሰራተኛ ራሱ ነፃ ነው ሲሰጥ ያውቃል የሰጠበትን አግባብ። ስለዚህ ምንም አይሸማቀቅም፣ ምንም አይፈራም። ያንን ያለበት ምክንያት ስለሚያውቅ ካረኩ ቅር ካሎት ግን የቅሬታ ክፍል እኮ አለን አለ እንደ ይላሉ። እውነት አይመስላቸውም። ምክንያቱም እንደዚህ በዚህ ደረጃ ያስቡትም እና ትልቅ ነው አዋጭ ይሄን ማሰቡ፣ ክፍሉ መደራጀቱ፣ አባላትን በዚህ መልኩ ድምፃቸው ማሰማታቸው ትልቅ ነገር ነው እና ቤታቸው ነው የመጡት። ቤታቸው ላይ በጥራት፣ በውጤታማነት፣ በቅልጥፍና አገልግሎት አግኝተው መሄድ ይፈልጋሉ። ይህንን ለማድረግ እየሰራን ነው። ብዙ ትምህርቶች አግኝተንበታል። ብዙ ማሻሻያዎችንም አድርገናል። አባላት በሰጡን feedback መሰረት ብዙ ነገሮች ተሻሽለዋል። የብድር ጣራ ልናሻሽል ብንችል አባላት በሚያቀርቡትና በሚሰጡት አስተያየት ነው፣ ስልጠና ላይ በሚያነሱት ነገር ነው። ስለዚህ አባል ባለቤት ስለሆኑ ውስጣቸው ያለውን ነገር ሁሉ በደንብ ነው የሚናገሩት ለህብረት ስራ ማህበሩ፣ እንዲህ ብናደርግ፣ እንዲህ ቢሆን፣ እንዲህ ቢደረግ እኮ ይላሉ። ስለዚህ ይሄ ይቀመራል፣ ይሰበሰባል፣ ወደ አንድ እንትን ይመጣል። በ management ውይይት ይደረግበታል። የሚመለከተው አካል ደግሞ ጥናት እንዲያካሄድ ተደርጎ በጥናት ይመለሳል። ብዙ ነገሮች በጥናት እየተመለሱ ነው ያሉት።
መልካም፣ እሺ። እንግዲህ ዛሬ ለበዓል ነው የተገናኘ ነው። በዚህ ቀን ደግሞ አንድ ልናነሳት የፈለግናት ጉዳይ ነበረች። ወደ እስራኤል ሀገር ሄደው ነበር ለስራ። የዛን የእስራኤል ሀገር የስራ ቆይታዎት ምን ይመስል ነበረ? ሌላው ደግሞ ከዛሬው ዕለት ጋር እንዲያያዝ የፈለግነው ዮርዳኖስ እዛ ነው የሚገኘው አይደለ? ስለዚህ እሱንም አይተውት ከነበረ እኛንም በምናብ እንዲወስዱን እንፈልጋለን። የተወሰነ ነገር ይበሉን እስኪ።
Wow፣ በጣም ደስ ይላል። ያው ህብረት ስራ ፌዴራል ህብረት ስራ ኤጀንሲ እያለው ነው። ሲሄድም ዝም ብሎ አይደለም የሄድኩት። ሲሄድ ማለት ነው በህብረት ስራ ኤጀንሲ ውስጥ እንግዲህ ብዙ አብሮን ካሉ ከባልደረቦቼ ጋር ስራዎችን እንሰራለን እና በወቅቱ አንድ ትልቅ ሰነድ አዘጋጅተን ነበረ፣ በ team ሆነን ማለት ነው። ያም የህብረት ስራ ማህበራትን ማጠናከር የሚል ሰነድ ነው። ይሄ ሰነድ በጣም ትልቅ ስራ የሰራ ሰነድ ነው እና በበላይ ኃላፊዎች በጣም እንድንገፋበት እንድንሄድበት ተደርጎ ይህን ልምድ የወሰድኩት እኔ ከምን ነበረ፣ ለአንድ ዓመት ያህል ከጥቃቅንና አነስተኛው ሰርቼ ነበር እና ኢንተርፕራይዞችን ድጋፍ እናደርግ ነበር እና ለመደገፍ ስንሄድ ዝም ብሎ አይደለም መደገፍ፣ እንሄዳለን፣ ክፍተቶቻቸውን እንለያለን። ይሄ ክፍተት የካፒታል ሊሆን ይችላል፣ የመስሪያ ቦታ ሊሆን ይችላል፣ የአቅም ሁኔታ ሊሆን ይችላል። የተለያዩ በማን ይፈታል ተብሎ ደግሞ ባለቤት ይሰጠዋል። በራሱ በኢንተርፕራይዝ የሚፈታ አለ፣ በቢሮ የሚፈታ አለ፣ በሌላ አካል በህግ አውጪዎች ሊሆን ይችላል። ብቻ ባለቤት ይሰጠውና እንደዛ ህብረት ስራ ማህበራትን ስንሄድ እንዴት ናችሁ፣ ደህና ናችሁ ብለን ጠይቀን መምጣት አይደለም። ምን እየሰራችሁ ነው ብለን ተቆጣጥረን መምጣት አለብን። ምን ክፍተት አለባቸው ህብረት ስራ ማህበራቱ፣ ምን እገዛ ያስፈልጋቸዋል የሚል ድርሻ እንወስድ ነበር። በራሳቸው በህብረት ስራ ማህበራቱ የሚፈታውን ራሳቸው እንዲፈቱ እናደርጋለን። የውስጥ አቅም ማሳደግ ከሆነ ካፒታላቸውን በራሳቸው እንዴት፣ ሌላ አደራጅ መስሪያ ቤቱ ደግሞ በየደረጃው ያለው ማለት ነው የሚፈታው ከሆነ ደግሞ ከህግ አንጻር ሊሆን ይችላል፣ ከመመሪያ ሊሆን ይችላል፣ ከደንብ አንጻር ሊሆን ይችላል። ያንን ባለቤት እንሰጠውና እንመጣ ነበር። ይህ ሰነድ በጣም በብዙ አመራሮችም ዘንድ ባለሙያዎችም ዘንድ የተወደደ ስለዚህ እሱን ሰነድ ከሰሩ ሰዎች አንዱም ስለነበርኩኝ እኔ እንደ ሽልማትም ወይም እንደ ማበረታቻም ነው ወደ እስራኤል ሀገር ለትምህርት ለስልጠና ሄድ ነው። ለአንድ ወር ያህል ነው ስልጠና ሄድ ነው። ከዛ ከሚሄዱ ሰዎች አንዱ ነው ሆኜ ሄድኩት። እንግዲህ እውነቱን ለመናገር ገንዘብ ቢኖረኝ ኖሮ፣ ገንዘብ ኖሮኝ እዛ እንደዚህ ሄዳለሁ ብዬ አይደለም እና ስሄድ በጣም ነው እኔ የደነቀኝ፣ በጣም ነው ደስ ያለኝ። ማለት ቅድስት ሀገር ኢየሩሳሌምን ማየት በጣም በህይወት። ስለዚህ እዛ ስንሄድ ጥሩነቱ ደግሞ ምንድን ነው? 3 ቀን እንማርና፣ 2 ቀን ይቅርታ፣ እንማርና ስልጠና እንወስድና በሶስተኛው ቀን ጉብኝት ነው የሚኖረው። በእስራኤል እንግዲህ ብዙ የሚጎበኙ ቦታዎች አሉ። ጌታ የተወለደበት ቦታ አለ፣ የተጠመቀበት ቦታ አለ፣ የተቀበረበት ቦታ አለ፣ ድንቅ ታምራቶች የተሰሩባቸው ቦታዎች አሉ። ለምሳሌ ስለዚህ የዳዊት የጥንት ከተማ አለ፣ የሰሎሞን ቤተ መንግስት፣ ብዙ ናቸው። ብቻ ያው ዛሬ ከምናከብረው በዓል ጋር ግን አንዱን ስናነሳ ዮርዳኖስን ነበረ። ዮርዳኖስ ሄደናል፣ አይተናል። በወቅቱ ልክ እንደዛው እንደነበረው በሚመስል ሁኔታ እኛም ውስጡ ገብተን ያው ስርዓቱን ፈጽመናል እና ደስ ይላል በጣም። እና እውነት ያ ልክ ትክክል ክርስቶስ የነበረበት ዘመን ጊዜ ነው የሚመስለው። በቃ እዛ የምታዩ ነገር ሁሉ ማለት ነው። ሁሉም በአንድነት በፍቅር ደስ ብሎት ስርዓት አለው። ስርዓቱ ራሱ በጣም ለየት ይላል እና እችን አይቻለሁ። ጥብርያዶስን አይቻለሁ። Dead Sea የሚባለው ወይም ሙት ባህር ማለት ነው። የሎጥ ሚስት የጨው ሐውልት ሆና የቀረችበትን ቦታ አይተናል። ብዙ ብዙ ነገሮችን አይተናል። እንደዚሁም ደግሞ ለልምድ ነው የሄድነው፣ ለስልጠና ነው የሄድነው እና ለተሞክሮ ነው እና የሄድነው ደግሞ በዛ አገር ያሉ የህብረት ስራ ማህበራት ምን ደረጃ ላይ ደርሰዋል፣ ከየት ተነስተው የሚለውን፣ እዚህ ደረጃ ሊደርሱ የቻሉት እንዴት ነው የሚለውን ነገር ከነሱ ብዙ ወስደናል፣ አቅም ሆኖናል። ያንን ወደ ሀገራችን በማምጣት ወደ ህብረት ስራ ማህበራቱን በማውረድ ተጠቃሚ የሚሆኑበትን የተለያዩ ሰነዶች ከዛ በኋላ አዘጋጅተናል። ይህን ይመስላል እንግዲህ።
በጣም ደስ ይላል። ቡናዎት ግን እየቀዘቀዘ ነው።
ጠጣ።
እንግዲህ አቶ መስፍን ብዙ ሰዎችን በማስታረቅ እንዲሁም ደግሞ ብዙ ሰዎች ሲዳሩ ሽማግሌ ናቸው አሉ። እስኪ ስለዚህ ነገር የተወሰነ ያጫውቱን።
በእውነቱ ከሆነ በተለይ በሽምግልናው አሁን ወደ ስራ ዓለም ሳልገባ፣ ትዳር ሳልመሰረት በፊት ራሱ ተማሪ ሆኜ ማለት ነው። እንደውም ሰፈር ውስጥ ሽማግሌው የሚሉኝ እናቶች ነበሩ። ለምን እንደሚሉኝ አላቅም። እኔም ራሴ ግን ሽማግሌ ለካ ከእድሜ አንጻር አይደለም። በብዛት ያው ከሰፈር ውስጥ ብዙ ጊዜ ቤተክርስቲያን አዘወትራለሁ። ያለኝም እንግዲህ ሁኔታ ይመስለኛል አቀራረብ እንደዛ ይላሉ እና ብዙ መድረክ ላይ ስለሚያዩኝ ብዙዎች ጥንቅቅ አድርገው ራሳቸው ልብስ ገዝተው የእኛ ሚዜ ነህ የሚሉኝ አሉ። ሽማግሌ አንተን ነው የምንልከው የሚሉኝ አሉ። ስለዚህ በስራ ዓለምም ሆነ በቤተሰቦችም ራሱ እንደ ቤተሰብም እንደዚሁም ደግሞ በአካባቢ በምኖርባቸው አካባቢዎች ማለት ነው ብዙ ጊዜ ያው ለሽምግልና እቀመጣለሁ። እንግዲህ ጸጋ ነው መሰለኝ እግዚአብሔር።
እንግዲህ
በማስታረቅ ደግሞ ተሰጧል። እድለኛ ባለመፍትሄ ይሉኛል ብዙ ጊዜ። ብዙ በጣም ብዙ የሚያከብር በአክብሮት ደረጃ ያላቸው አንዳንድ ወንድሞች ወንድሜ አንተ እኮ ባለመፍትሄ ነህ ይላሉ። ለእኔ ላይታወቀኝ ይችላል፣ እነሱ ግን ያዩበት angle ስላለ ነው። እና ብዙ ጊዜ ሰዎች ከመጋጨታቸው ይልቅ፣ ከመጣላታቸው ይልቅ የተጣሉበት ወይም ለመጋጨት ያበቃቸው ነገርን ነው እኔም ለማየት የምፈልገው ብዙ ጊዜ። ከዛ አንጻር ሲታይ ቀላል ነው። ስለዚህ ዋሽቶ ማስታረቁም እንዳለ ሆኖ እውነትንም ደግሞ መሰረት አድርጎ ደግሞ ማስታረቁ እና ብዙ ጊዜ ይታረቁልኛል ሰዎች። እድለኛ ነኝ። በስራ ዓለም ዝም ብሎ በማይረባ ነገር፣ ቀላል በሆነ ነገር ሰዎች ሲጋጩ ይታያል። ግን ወዲያው ደግሞ የማስማማትና አንድ የማድረግ ነገር እና ተሰጥቷል ብዬ ነው የምለው።
መልካም። ግን ከማስታረቁና ከሽምግልናው በተጨማሪ ደግሞ በአዋጭ ውስጥ የሚታወቁት በምርቃት ነው። ስለዚህ ዛሬ አይመርቁንም? በዓል ስለሆነ ተመልካቾቻችንም ቢመርቁን።
ኧረ በደንብ እንጂ። መልካም። እስቲ እንግዲህ እኔ በይበልጥ ያው ምርቃ አዋጭ ላይ ብዙ ጊዜ የሚሉኝ አንዲት ነገር ነች። ብዙ ሌላ እኮ አውቀው አይደለም እና እሷኑ እንግዲህ ዛሬ አንድ ላይ እንላታለን ማለት ነው።
እሺ።
ኬር ነው የምንለው ማለት ነው።
እኔ ኬር እያልኩ እቀበላለሁ። እሺ።
ስለዚህ ይሁን ይሁን ኬር ይሁን፣ ለአዋጫችን ኬር ይሁን፣ ለሀገራችን ኬር ይሁን፣ ለሕዝባችን ኬር ይሁን።
ኬር። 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 እዛ እንደዚህ ሳማል
አይጨበጨብም። ሰላም ይሁን ነው፣ ደስታ ይሁን፣ ብልጽግና ይሁን፣ መስማማት፣ ፍቅር ይሁን፣ አንድነት ይስጠን ነው። ይሄ ነው አሁን የሚያስፈልገን ለሁላችን። በየትኛው በትንሿ በቤታችን ስንኖርም፣ በቤተሰብ ወጣ ብለን ደግሞ ወደ ስራ ዓለም ውስጥ ስንገባ በስራ አካባቢያችን ላይ ስንንቀሳቀስም በአጠቃላይ እንዲሁም ደግሞ በአኗኗራችን የመጀመሪያው ለሀገር ሰላም፣ ለሕዝቧ ፍቅር፣ አንድነት ይሄ ነው የሚያስፈልገው።
በመጨረሻ ግን ማለት የሚፈልጉት እዚህ መጥቼ የአዋጭ ወግ ላይ መጥቼ ሳልለው መሄድ የለብኝም የሚሉት እንዲሁም ደግሞ ዛሬ ብርሃነ ጥምቀቱ ላይ ነው የምንገኘውና እቺ ማለት ፈልጋለሁ ካሉ ከምርቃቱ በተጨማሪ እድል እንስጥዎት።
እንግዲህ ምርቃቱ ለሁሉም ነው፣ ለሀገርም ነው፣ በሀገሪቷ ላለውም ሕዝብ ነው፣ ለሁላችንም ነው። ዛሬ እንግዲህ ብርሃነ ጥምቀቱ ነው። ስለዚህ ከሁሉ አስቀድሞ ይህንን ብርሃነ ጥምቀት እንድናይ ያበቃን የረዳን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን እያልኩኝ ለመላው የክርስትና እምነት ተከታዮች በሙሉ ማለት ነው እንኳን ለብርሃነ ጥምቀቱ በሰላም በጤና አደረሳችሁ። በዓሉ የደስታ፣ የሰላም፣ የፍቅር፣ የመተዛዘን፣ የመከባበር በዓል ይሁንልን እላለሁ። ይልቁንም ደግሞ ሀገራችን ኢትዮጵያን ዳሯን እሳት መሀሏን ገነት አድርጎ ይጠብቅልን።
አሜን። አቶ መስፍን ጊዜዎትን ስለሰጡን፣ ከኛ ጋር ቆይታ ስላደረጉ፣ የጥምቀት በዓልን እንዲድምቅ ስላደረጉልን እጅግ አድርገን እናመሰግናለን። ተመልካቾቻችን የአዋጭ ወግ የጥምቀት በዓል ዝግጅታችን ይህን ይመስል ነበረ። በድጋሚ እንኳን ለብርሃነ ጥምቀቱ በሰላምና በጤና ደረሳችሁ እያለን የዛሬውን በዚሁ አበቃን። ጤና ይስጥልን።